አንድ YouTuber ወይም ደግሞ TikToker ለመባል የሚያስፈልጉ material ኦች ምንድናቸው የሚሉ የትም ያልተነገረ ወሳኝ ቪዲዮ ይዤ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ ቪዲዮ like፣ ቻናል ደግሞ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል ስለ እኔና ስለሚገጥሙኝ ነገሮች ከስደት መልስ የሚሆኑ ውጣ ውረዶችን ወደ እናንተ የማጋራበት፣ real ህይወቴን አንጸባርቄ የማሳይበት የገበያ YouTube ቻናል ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃችኋለሁ። እንግዲህ የዛሬ ወሳኝ ቪዲዮ የሚሆነው መጀመሪያ ገበያ የት ነሽ ብላችሁ ለሚጠይቁኝ ቤተሰቦች የምገኘው ኢትዮጵያ ውስጥ ነው። በነገራችን ላይ የአልጋ ልብሱ በራሱ ሀገር ቤት እንዳለው ያስታውቃል። እና ይህን ቪዲዮ አይታችሁ ያው ያለመጠራጠር ኢትዮጵያ ውስጥ ናት እንደምትሉ ባለሙሉ ተስፋ ነኝ። እናም እንግዲህ የአልጋ ልብሱም የተጠለፈው የውጠጋ አድርጌ ላሳያችሁ ከዛሬ ከስንት ዓመት በፊት ነው። አንድ 4-5 ዓመት ይሆነዋል። እንግዲህ እንደ ዛሬው ስልክ ይዞኝ ወንድ ሳልሆን ሴት ነበርሁና የአልጋ ልብሱን ጠልፌው ዛሬ ላይ ሳየው በጣም ደስ ብሎኝ ያገኘሁት። አሁን ላይ ግን ነገረ ስራዬ ሁሉ ከስልኬ ጋር ስለሆነ ሴትነቱም ጠፍቶኛል። ሁላችሁም የኔ አይነት እጣ ፈንታ እንደደረሳችሁ ያው ተስፋ አደርጋለሁ። እስኪ comment ስር እንዴት ነው የስልክ ሱስ እንደኔ ይዛችኋል ወይ? እንግዲህ ዛሬ ወሳኝ የሆነው ቪዲዮ ለቪዲዮአችን የሚያስፈልጉን material ኦችን ያሟላኋቸው ወይም ደግሞ ያሉኝን share ላደርጋችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አሁን የመጀመሪያው recommend የማደርጋችሁ ይሄ light በጣም ወሳኝ ነው። ከዚህ በፊት ከሰው ሀገር እያለሁ ያው በካሜራ በስተጀርባ ስለምሰራ እነዚህ material ኦች አያስፈልጉኝም ነበረ። አሁን ግን ከሀገር ቤት ከገባው በኋላ አዲስ አበባ ወደ ባህር ዳር አገሪቱን ሳልረግጣት ነበር ከጓደኛዬ ጋር የገዛነው። የዋጋውም 2500 ብር ነው። እና ይህ የካሜራ ማስቀመጫ በጣም አስፈላጊ እንደሆነ ያወቅኩት አሁን ላይ ነው። አሁን ይህን ካሜራ ወይም ይህን ቪዲዮ የምቀርጽላችሁ በዚህ ካሜራ ማስቀመጫ አስቀምጬ ነው ማለት ነው። መብራት የለም፣ ግን light ኡ እንዴት አድርጎ እንዳሳመረው ልነግራችሁ አልችልም። ስለዚህ ይህ የስልክ ማስቀመጫ በጣም ወሳኝ ነውና እንድንገዛው recommend አደርጋችኋለሁ። እንግዲህ በሁለተኛ ደረጃ የሚገኘው ይህ ዋይፋይ ነው። ከመምጣቴ ከ3 ወር በፊት ነበር ባለቤቴ ገዝቶ የጠበቀኝ። ይህን ዋይፋይ ታዲያ ያዘዝሁትኝ ያውን የስመጣ ገንዘቡ ስለማይወጣልኝ አዘጋጅተህ ጠብቀኝ በማለት ብሩን ልኬ አስገዝቸው ነው። ታዲያ ይህ ዋጋው 10,000 ብር ነው። ይሄ ዋይፋይ ዋጋ 10,000 ብር ሲሆን አይቆራረጥም፣ በጣም አሪፍ ነው። ባትሪውም ያው ደህና ነው፣ ብዙም original ባይባልም ግን በጣም ወሳኝ ነው። በሶስተኛ ደረጃ የተቀመጠው power bank ነው። Power bank በጣም ወሳኝ ነው። ኢትዮጵያ ውስጥ ሁላችሁም እንደምታውቁት ዋይፋይ ወይም ደግሞ መብራት ሲጠፋ power bank ያስፈልገናል። ግን የሚያስፈልገን original ኡ power bank ነው። እኔ ከዛ ስላመጣሁት ብዙ original አይደለም። በጣም ይቆራረጣል። ወዲያው ነው የሚያልቀው። አንድ ስልክ ብቻ ነው የሚያስጠቅመው። ግን 25 ዶላር ነው የተገዛው። ስለዚህ እዚህ በ6,000 ብር ጽድት ያለ power bank ስለምታገኙ የማታውቁትን ወይም ደግሞ original ካልሆነ እዛ መግዛት ባይጠበቅባችሁም ግን በጣም ወሳኝና አንገብጋቢ የሆነው power bank ነው። መብራት በተቋረጠባችሁ ሰዓት ስልካችሁን ሰክታችሁ ቪዲዮ post ማድረግ ትችላላችሁ ማለት ነው። በሌላኛ ደግሞ እንግዲህ ይዘን የመጣነው መስታወት ነው። ካሜራ ከመደቀናችን በፊት ራሳችን እንዴት ማየት እንዳለብን፣ ካሜራ ውስጥ የቀረበ ነገር ብዙ ጣጣ ስላለው፣ ብዙ ነገሮች ጎልተው ስለሚወጡ ራሳችን ለመጠበቅም የውበት ሳሎን ሳንሄድም ከቤታችን ውስጥ ራሳችን ማየት ግድ ይለናል ማለት ነው። አማረም ከፋም እንግዲህ እግዚአብሔር የሰጠን ነገር ለመጨመርም መስታወት በጣም ወሳኝ ነው። ስለዚህ የትም ያልተነገረ ቪዲዮ ዛሬ ይዤላችሁ የመጣሁት ብዙ YouTuber ኦች ይህን ነገር አያስታውሷቸውም። ስለዚህ በጣም የጠቀመውና ወሳኝ የሆነው ነገር ምንድነው? መስታወት ያስፈልገናል። ወንድም ብትሆኑ ሴት ማለት ነው። በሌላ እንግዲህ በሌላው ደግሞ ይዘን የመጣነው ቫዝሊን ነው። ብዙዎቻችን ኢትዮጵያ ውስጥ ስንሆን ዝናብም ይጥላል፣ በጋም ቢሆን አቧራ ምናምን ፊታችን ከታጠብንም በኋላ ትንሽ አመድ እንመስላለንና ከቤታችን ላይ ስንሆን ከፀሐይ በማንወጣበት ጊዜ ቫዝሊኗን እሽት እሽት አድርገን ሰው መሆን እንችላለን። ስለዚህ ቫዝሊን ዱቄት ከመቀባት ቫዝሊን በጣም ወሳኝ ነው። ፀጉራችን ታጥበን በደረቀ ሰዓትም ጫፍ ጫፉንም ይመከራል። ስለዚህ አመድ እንዳንመስል ቫዝሊን ወይም ደግሞ chapstick በሌላችሁ ሰዓትም እንደዚህ አድርጋችሁ ከንፈራችሁን ቀብታችሁ ወዛማ ማድረግ ትችላላችሁ።
ስለዚህ ቫዝሊን በጣም ወሳኝ ነው። ይህ ነገር የሚሆነው ግን ካሜራ ከማቅረባችሁ በፊት ራሳችሁን የምታዘጋጁበት ነው። በሌላኛ ደረጃ ደግሞ የመጣልን ቢሆን የእርሳስ ኩል ነው። በተለይ ይህ ቪዲዮ ለሴቶች በጣም ወሳኝ ነው። የትም የውበት ሳሎን መዞር ሳይጠበቅባችሁ ከቤታችሁ ውስጥ በሶስት ነገሮች ብቻ አምራችሁና ተውባችሁ ያበደ ቪዲዮ ለመስራት የሚያስፈልጋችሁ ነገር ቫዝሊን ወይም ደግሞ chapstick፣ የእርሳስ ኩል፣ መስታወት አርጋችሁ እንዴት አርጋችሁ ከቤታችሁ ላይ ጽድት ያለ ቪዲዮ እንደምትሰሩ ዛሬ ላሳያችሁ እወዳለሁ። ምክንያቱም ከስደት ላይ ስንሆን ብዙዎቻችን ከካሜራ በስተጀርባ ስለምንሆን ራሳችን አናይም። ስለዚህ ከካሜራ ፊት ለፊት ስንሆን ግን ብዙ ሰዎች ስለሚያስተውሉን እዚህ ጋር ጥንቃቄ ያስፈልገዋል። እንግዲህ የውሃ chapstick ም ይዘን መጥተናል። ይህ chapstick በነገራችን ላይ ብዙ ቀለም የለውም፣ ልስልስ ነው የሚያደርገው። ብዙ እህቶች አረብ ሀገር ያላችሁ ታውቁታላችሁ። ብዙ ቀለም ኑሮት ትኩረት ስለማይስብ ይመከራል። አንደኛ ከንፈር ለማለስለስም ይሁን ቀለምም ትንሽዬ ቀለም እንዲኖረው ለማድረግ በጣም ወሳኝ የሚሆነው ይህ chapstick ነው። ቀለሙ ያልጎላ ስለሆነ ይመከራል፣ ትኩረትም አንስብም ማለት ነው። እናም ውድ ቤተሰቦች ዛሬ ወሳኝና አንገብጋቢ ምርጥ የሆነ ቪዲዮ ይዤላችሁ እንደመጣው ተስፋ አድርጋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ስለዚህ ካሜራ ደቅናችሁ ከመቅረባችሁ በፊት እነዚህ ነገሮች ተጠቅማችሁ ብትቀርቡ ይበልጥ ቪዲዮ እንዲያምርና ውብ እንዲሆን እናንተም ፍክት ፈታ ድልት እንዲላችሁ ያደርጋችኋልና እነዚህን ነገሮች ተጠቀሟቸው እላችኋለሁ። እናም ውድ የሆናችሁ ቤተሰቦች እጅ የፀጉር ማሳዣ ደግሞ ዊግ ሳትጠቀሙ ፀጉራችሁ እንዴት ብሎ ግማሹን አስዛችሁ ግማሹን ለቃችሁ እንዴት ዊግ የተተከለ አስመስላችሁ በተሰጣችሁ ነገር ውብ አድርጋችሁ ፀጉራችሁን ማቅረብ እንዳለባችሁ ወይም ደግሞ ካሜራ ባትቀርጹም በማንኛውም ጊዜ እንደዚህ አድርጋችሁ ፏ ብልጭ ብላችሁ በራሳችሁ confidence ን ተላብሳችሁ እንዴት መሄድ እንዳለባችሁ ፀጉር ማሳዣዋንም በዛው recommend አድርጊያችኋለሁ። ውድና ክቡር የሆናችሁ ቤተሰቦቼ የዛሬ ቆይታዬ በጣም አሪፍና ደስ የሚል እንደሚሆንላችሁ ተስፋ አድርጋለሁ። እዚህ ጋር ግን መርሳት የሌለባችሁ ነገር ቢኖር ግን እንዴት ነው የስልክ ሱስ comment ስር ማስቀመጣችሁን እንዳትረሱ። እኔም እንግዲህ ከኋላ ቀርቼ chapstick ኤንም ምኔንም እየተቀባባሁ የቀረውን ነገር እያስተካከልሁ እገኛለሁ። እናም ውድ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። አብዝቼ እወዳችኋለሁኝ። ገበያ የት ጠፋሽ የት ነሽ ለምትሉኝ ውድ ቤተሰቦች የሚሆነውንና የሚፈጠረውን ነገር ህይወትን ሀብዬ ስለጀመርኩኝ አሁን የሆነውን ሁሉ ወደ እናንተ ይዤላችሁ እመጣለሁ። ቤተሰብ ማድረጋችሁን እንዳትረሱ። እናንተም የኔ እድል ደርሷችሁ በሀገራችሁ ላይ ዘናፈታ የምትሉበትን ይድረሳችሁ እላለሁ። ምክንያቱም እች ዓለም ዘጠኝ ናት አትሞላም። ተሰድጀም አየሁት፣ ምንም ብዬ አስቤም አየሁት። ባለኝ ነገር እንዴት መኖር እንዳለብኝ ከራሴ ጋር እየተሟገትሁ እገኛለሁ። ሁላችሁም በጸሎትና በድዋችሁ እንድታስቡኝ በአክብሮት ጠይቃችኋለሁ። እናም ስለነበረን ቆይታ ደስ እያለኝ ስለያችሁ ታዲያ ቪዲዮውን share ማድረግም እንዳትረሱ። በተረፈ አብዝቼ እወዳችኋለሁ። Bye bye። መልካም የስራ ጊዜ ይሁንላችሁ።